إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، السلام عليكم ورحمة الله وبركاته. ውድ የበሲራ ስቱዲዮ ተከታታዮች፣ ዛሬ ኢንሻአላህ ይዤላችሁ የቀረብኩት ያው ለመጀመሪያ ጊዜ ነው live ስገባ። ኢንሻአላህ ድንጋጤውም ሁሉም ነገር ኢንሻአላህ እንዳለ ነው። ያው ያለን መልእክት ለማስተላለፍ ያህል ነው። ዛሬ ይዤላችሁ የቀረብኩት መልእክት ምንድን ነው? አብዛኞቻችን ላይ የሚስተዋል ችግር አለ። እሱ ምንድን ነው? አላህ ስብሓነሁ ወተዓላ ከሌሎች ጊዜያቶች በተሻለ መልኩ እውቀትን በየሁላችንም ቤት ደጃፍ ድረስ አምጥቶ እውቀት እየለመነን ያለበት ጊዜ ስለሆነ ይህንን ጊዜ እንድንጠቀምበት ዘንድ ለማስታወስ ያህል ዛሬ ስለ እውቀት የሚል ፕሮግራም ይዤ መጥቻለሁ። የሚገርማችሁ እስልምና ከሁሉም ሃይማኖት የተለየ የሚያደርገው ለእውቀት ትልቅ ቦታ የሰጠ ዲን ነው። ምንድን ነው ይሄ? ይህን የሚያሳየን ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ለመጀመሪያ ጊዜ ወሕይ ሲወርድላቸው እቅራ አንብብ የሚለው የቁርአን አያ ነው የወረደው ማለት ነው። ይህ የሚያሳየው የመጀመሪያው የእስልምና መልእክት ለእውቀት የሰጠው value፣ መጀመሪያ የሰው ልጅ ምንም ነገር ከማድረጉ በፊት እውቀት ማወቅ እንዳለበት ነው የሚያሳየን ማለት ነው። የእውቀት ደግሞ የመጀመሪያው ምንድን ነው? ከእውቀት ደግሞ መጀመሪያ የምናገኘው ምንድን ነው? ኢኽላስ ነው። እውቀትን ለማግኘት መጀመሪያ ሰውየው ንያ ሊነያ ይገባል። ለአላህ ስብሓነሁ ወተዓላ ጥርት አድርጎ ይህንን እውቀት ለመቅሰም ከአላህ ስብሓነሁ ወተዓላ ዘንድ አጅር አገኝበታለሁ ብሎ ያንን ነገር ሊንቀሳቀስ ይገባል ማለት ነው። አላህ ስብሓነሁ ወተዓላ በጣም በብዙ የቁርአን አያ ላይ የቁርአን ባልተቤቶች፣ የዕልም ባልተቤቶችን ከፍ ሲያደርጋቸው እናያለን። ዑለሞች የነቢያቶች ወራሾች ናቸው። ነቢያቶች ለኡመቶቻቸው ወይም ደግሞ ለዑለሞች ያወረሱት ብርም ወይም ደግሞ ሳንቲም አይደለም። الأنبياء لم يورث دينارا ولا درهما። አንቢያዎች ነቢያቶች ብርም ሆነ ሳንቲም አላወረሱም። ولكن ورثوا العلم፣ ያወረሱት ምንድን ነው? ዒልምን ነው ማለት ነው። ስለዚህ እኛ ከነቢያችን ሰለላሁ ዐለይሂ ወሰለም ወራሾች ለመሆን ዘንዳ ምን ይጠበቅብናል? የነቢያችንን ሰለላሁ ዐለይሂ ወሰለም ፈለግ መከተል ይጠበቅብናል ማለት ነው። አቡ ሁረይራ አንዴ መንገድ ላይ ወጥተው የነቢያችን ሰለላሁ ዐለይሂ ወሰለም እኮ እየተዋረሱን የነቢያችንን ዕቃ ሄዳችሁ ውርሻ አትቀበሉም እንዴ ሲል ሰው ተሰብስቦ ወደ መስጊድ ሄደ። እዚህ መስጊድ ሲገቡ መስጊድ ላይ የነበረው አንዱ ቁርአን ያቀራል፣ አንዱ ዳዕዋ ያደርጋል፣ አንዱ ሐዲስ ይነጋገራል። አቡ ሁረይራ ምንድን ነበር ያልከን? እዛ እኮ የተከፋፈሉ ያልከን፣ ታዲያ ነቢያችን ሰለላሁ ዐለይሂ ወሰለም ሌላ ከዚህ ሌላ ምን ጥለው ሂደዋል አለ ይባላል ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ ምን ይላል? ኢነማ የኽሻ አላሁ ሚን ዒባዲሂ ልዑለማ። አላህን እኮ በትክክል የሚፈሩት እነማን ናቸው? እነዛ የእውቀት ባልተቤቶች ናቸው ይላል አላህ ስብሓነሁ ወተዓላ። አላህን የሚያውቅ አይፈራውም። አላህን የሚያውቁት ግን ይፈሩታል። ሐቂቃ አሁን ባለንበት ዘመን ላይ ይህ ሁሉ ከአላህ ማፈንገጥ፣ ይህ ሁሉ ከአላህ መሸሽ የሚያሳየው ምንድን ነው? የእውቀት ማነስ ችግር ማለት ነው። አንዳንዶቻችን እውቀት የሚመስለን ትንሽ ኪታቦችን ስላገላበጥን ያወቅን ሊመስልን ይችላል። ወላሂ ሐቂቃ ዑለሞች ናቸው አላህን ስብሓነሁ ወተዓላ በትክክል የሚፈሩት። ለዚህ ደግሞ ምስክሩ አላህ ስብሓነሁ ወተዓላ ራሱ ኢነማ የኽሻ አላሁ ሚን ዒባዲሂ ልዑለማ፣ አላህን የሚፈሩት እኮ ሐቂቃ የሚፈሩት እነማን ናቸው? እነዛ የእውቀት ባለቤቶች ናቸው ማለት ነው። ከዚህም ጭምር አላህን የማይፈሩ ሰዎች ሊኖሩ ይችላሉ። ዑለማ ተብለው አላህን የማይፈሩ ሊኖሩ ይችላሉ። ግን ዑለማ የሚባሉት ዑለማኡ ረባኒይን ናቸው። አላህን ስብሓነሁ ወተዓላ የሚፈሩ የሆኑ ዑለማዎች ናቸው ማለት ነው። አላህ ስብሓነሁ ወተዓላ ሌላ ቁርአን ላይ ምን ይላል? ነቢያችን ሰለላሁ ዐለይሂ ወሰለም የእውቀት ባለቤት ሆነው ሳለ ነቢያችን ትልቅ የእውቀት ከአላህ ስብሓነሁ ወተዓላ የሚሰጣቸው guidance እንዳለ ሆኖ ግን وقل رب زدني علما፣ አንተ ሙሐመድ ሆይ ምን በል ይላቸዋል ነቢያችንን ሰለላሁ ዐለይሂ ወሰለም፣ እውቀትን ጨምርልኝ ብለህ ከእውቀት የሚብቃቃ ማንም ሰው የለም። ሐታ ነቢያችን ሰለላሁ ዐለይሂ ወሰለም አላህ ምንድን ነው ያላቸው? እውቀትን ጨምርልኝ በል ነው ያላቸው አላህ ስብሓነሁ ወተዓላ። ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሳቸው ምን ይላሉ? መን ሰለከ ጠሪቀን የልተሚሱ ቢሂ ዒልመን ሰሀለ ላሁ ለሁ ጠሪቀን ኢለል ጀነ። አንድ ሰው እውቀትን በመፈለግ መንገድ ከጀመረ አላህ ስብሓነሁ ወተዓላ የጀነትን መንገድ ያገራለታል ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ሁላችንም ፍላጎታችን ጀነት ከሆነ ጀነት የሚገኘው በእውቀት ነው። ስራ ያምር ዘንዳ እውቀት ትልቅ የሆነ መሰረት አለው። ከሰለፎች አንዱ ምን ይላል? ያለ እውቀት የሚሰራ ተግባር ጥፋቱ ይበዛል ይላል። አሁን ባለንበት ዘመን ላይ ሁላችንም ዑለሞች ምን ይላሉ? እውቀት ሶስት ስንዝር አለው ደረጃ ይላል። አንዱ ሰው እውቀት ሶስት ደረጃ አለው ይባላል። ሶስት ስንዝር ደረጃ አለው ይባላል። መጀመሪያው ስንዝር ላይ ያለ ሰው፣ መጀመሪያው እውቀት ላይ ስንዝር ላይ ያለው ሰው ኪብርያ ይሰማዋል። በቃ እኔ አውቃለሁ ሁሉንም ነገር፣ በቃ እኔ ይህን ጀጅ ማድረግ እችላለሁ። የሆነ ሰው ቢድዓ ሲሰራ አንተ ሙብተዲ ነህ፣ የሆነ ሰው መጥፎ ሲሰራ አንተ መጥፎ ሰሪ ነህ ብሎ ሰውን ጀጅ ማድረግ፣ መኩራት በእውቀቱ፣ ለሁሉም ነገር ላይ እኔ ጋር መልስ አለ ብሎ ራሱን ከፍ ከፍ የሚያደርግበት ደረጃ ነው ማለት ነው። ሁለተኛው ስንዝር ላይ ሲመጣ ደግሞ ሰውየው አውቃለሁ ግን ይጠበቅብኛል ብዙ ማወቅ ብሎ የሚልበት ደረጃ ላይ ነው ማለት ነው። ሶስተኛ ላይ የዒልም ጥግ ላይ ሲደርሱ ሰዎች አላቅም ማለት ይጀምራሉ የዛን ጊዜ። ለዚህ ማሳያችን ደግሞ ኢማሙ ሻፊዕያ ከተላከላቸው ከ40 ምናምን ጥያቄ፣ ከ30 ምናምን ጥያቄ የመለሱት ጥያቄ ስንት ነው? ሶስት ጥያቄ ብቻ ነው። ሌላውን አላቅም ነው ያሉት። ያላቸው ተዋዱዕ መተናነስ ማለት ነው። አሁን ግን አንድ ፌስቡክ ላይ ገብታችሁ ዝም ብላችሁ አንድ ፈትዋ ብትጠይቁ ማንም ሰው ተነስቶ ስለዛ ነገር ፈትዋ ሊመልስላችሁ ይችላል ማለት ነው። በፊት የማያውቁት ለራሱ የእውቀትን ደረጃ ትልቅ ቦታ ነበር። ዛሬ ዛሬ እውቀት የያዙ ሰዎች ለራሱ ለእውቀት ምንም ቦታ የላቸው፣ ንቀውታል። የዲንን እውቀትን ንቀውታል። ይህ ደግሞ ያደረገው የምዕራባውያን አመለካከት እኛ ውስጥ ስለሰረጸ ነው ማለት ነው። إن الله لا يقبض العلم انتزاعا من صدور الرجال። አላህ ስብሓነሁ ወተዓላ ይህንን እውቀት ከሰዎች ልብ በአንድ ቀን ሌሊት እንደዚህ ጥርግርግ አድርጎ አያነሳው። ዛሬ ኢንሻአላህ ማሻአላህ ኪታብ እንቀራለን፣ የሚያውቁ ሰዎች አሉ። እንደ በአንድ ቀን ከሁላችንም ልብ አላህ ስብሓነሁ ወተዓላ እውቀትን አያነሳውም። ወላኪን የቅቢዱ ልዕልመ ቢመውት ልዑለማ። አላህ ስብሓነሁ ወተዓላ ግን እውቀትን ያነሳዋል ዑለሞችን በመውሰድ ወደሱ። አላህ የጀነት ይበላቸውና ኢትዮጵያ ላይ በቅርብ ጊዜ እንኳን ስንት ዑለሞቻችን ወደ አኼራ እንደሄዱ እናውቃለን። ወላሂ እዚህ ጋ የረሳነው ነገር አለ፣ የተለያየ ነገር አለ። ሙስሊሙ ማህበረሰብ እውቀቱን የሚወስደው ከዑለሞች ሳይሆን ከጎግል ደረሳ ነው ማለት ነው። እንደኔ አይነቱ እኔ ለማስታወስ ያህል ያው አንዳንድ ሰው መስጊድ ይሄድክ አንድ ሰው መጥቶ መስጊድ የት ነው እናንተ ሰፈር ያለው ቢልህ መስጊድ ታመላክተዋለህ። ተከዛሊከ እኔም እንደዛ ዑለሞችን እያመላከትኳችሁ ነው፣ ወደ መስጊድ ገብታችሁ እንድትቀሩ እያመላከትኳችሁ ነው። እና አንዳንድ ሰው እውቀትን የሚወስደው ጎግል ላይ ከተቀመጠ አንድ ደረሳ ነው ማለት ነው። ዑለማ ላይ ተቀምጦ መቅራት የራሱ የሆነ ሒክማ አለው ማለት ነው። ዑለሞች ከሄዱ በኋላ እኛ ፌስቡክ ላይ ተቀምጠን ዑለሞች የሚያቀሩት ደረሳ አጥተው፣ አብሶ ከተማ ላይ ብዙ ጊዜ የምናስተውለው ችግር ይሄ ነው። መስጊድ ላይ ተቀምጠው ዑለሞች ቁጭ ብለው የሚያቀሩት ሶስት ሰው አራት ሰው ነው።
ሌላ ሰው ፌስቡክ ላይ ነው የተቀመጠው። እነዚህ ዑለሞች ከተነሱ በኋላ እነዚህ ሰዎች ማንን ነው የሚከተሉት? حتى إذا لم يبق عالما፣ ዓሊም እስከማይገኝ ድረስ አላህ ስብሐነሁ ወተዓላ ዑለሞችን ይወስዳቸዋል። اتخذ الناس رؤوسا جهالا፣ رؤوسا جهالا፣ ሰዎች ምንን ይይዛሉ? ጃሂል የሆኑን ሰዎች ምን አድርገው ይይዛሉ? የራሳቸው የሆነ መሪ አድርገው ይይዙታል ማለት ነው። ይህንን ሰውዬ ጥያቄ ይጠይቁታል። ፈአፍተው ቢገይሪ ዒልም፣ ያለ እውቀት ይመልሳል። ፈضሉ ወአضሉ፣ ጠመው የሚያጠሙ የሆኑ ሰዎች ያለ እውቀቱ ይመልሳል። ሰዎች እሱም ጠሞ ሰዎችን የሚያጠም ሰው ማለት ነው። አላህ ይጠብቀን። አሁን እዚህ ውስጥ ላለመግባት ምንም ማረጋገጫ የለን። ሁሉም ሐታ ከመንሐጅ እስከሚያስወጣት ድረስ፣ ከእስልምና እስከማስወጣት ድረስ ፈትዋ የሚሰጥ ሰው ዑለሞች ላይ ባንመለከትም ታች ከዑለሞች በታች ያሉት ሰዎች ግን ስናያቸው አንተን ከመንሃጅ ማስወጣት፣ አንተን ከዲን ማስወጣት ለእነሱ ቀላል የሆነበት ጊዜ ደርሰናል ማለት ነው። ስለዚህ ይህ የነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ከሁሉም ደግሞ ልንቀናበት የሚገባው ምን አይነትን ሰው ነው? በጣም አሁን ያየነው በጣም የሚያስጠላ የሆነ ህይወት ነው። ይሄ ሰዎች ያለ እውቀት ተጠይቀው ያለ እውቀት የሚመልሱበት ማለት ነው። ይሄኛው ደግሞ በጣም የሚያስቀናው ምን አይነት እንትን ነው? ረጁሉን አታሁ አላሁ ማለን፣ አላህ ስብሓነሁ ወተዓላ ለአንድን ግለሰብ ብር ሰጠው። በዛ ብር ደግሞ አላህ ስብሓነሁ ወተዓላ ይፈራል፣ ለሰዎች ሰደቃ ይሰጣል፣ ሐጅ ያደርግበታል፣ መስጊድ ይሰራበታል። በዚህ ሰው ብር የአላህ እንደሱ ብር ስጠኝና እኔ መልካም አደርግበት ብሎ በዚህ ሰው ደግሞ ምን ማለት አላህን ስብሓነሁ ወተዓላ መጠየቅ ወይም ደግሞ እንደሱ ስጠኝ ማለት ይቻላል ማለት ነው። ወለረጁሉን አታሁ አላሁ ዒልመ፣ ለአንዱ ደግሞ አላህ ስብሓነሁ ወተዓላ ዒልምን ሰጥቶት በዒልሙ የሚያስተምር፣ በዒልሙ ሰዎችን ወደ ሂዲያ የሚመራ እንደዚህ አይነት ሰዎችን ደግሞ ስትመለከት አላህ ያ አላህ እንደነሱ እውቀት ስጠኝና እኔም ወደ ቀጥተኛው መንገድ እንድመራ አድርገኝ ብሎ መጠየቅ፣ በሁለቱ ነገር ላይ የሰዎችን መጠየቅ እንደሚቻል ነቢያችን ሰለላሁ ዐለይሂ ወሰለም አስቀምጠዋል ማለት ነው። እውቀት ወንድሞቼ በጣም የተከበረ የሆነ አላህ ስብሓነሁ ወተዓላ ዘንድ ከፍ ያለ የሆነ ነገር ነው። ሸሂደ አላሁ አነሁ ላ ኢላሃ ኢላሁ ወልመላኢከቱ ወኡሉል ዒልም። አላህ ስብሓነሁ ወተዓላ ከመላኢኮች ዘንድ ነው ዑለሞችን የጠቀሳቸው፣ የእውቀት ባለቤቶችን። ይህ ትውልድ አልሐምዱሊላህ ካለፈው ዘመን ከነበርንበት ካለፈው ዘመን ከ100 ከ2 ዓመት የሚለይበት ዘመን ምንድን ነው? ሁሉም ሰው መሰረታዊ የሆነን እውቀት ለመያዝ ይጠይቃል። ዩቲዩቦች ይገባል፣ ፌስቡክ ላይ ይገባል፣ ትንሽ ነገር ያውቃል። ወላኪን ግን ችግሩ ምንድን ነው? እውቀት ጋር አብሮ የሚመጣ ስነ ምግባር የሚባል ነገር አለ። እውቀት ከመማራችን በፊት የምናገኘው ስነ ምግባር ባህሪ አለ። ያንን ነገር ረስተነዋል። እውቀት ደግሞ ትንሽ ካገኘን ብዙ ያገኘን ይመስለናል። እውቀት ያለን ሰዎች ደግሞ ለእውቀት ክብር አልሰጠነው፣ ለአዋቂዎች ክብር አልሰጠናቸው። በፊት እኮ አንድ አዋቂ ሰው ሲኖር ቤት ውስጥ ምን ያህል ኺድማ እንደሚደረግለት እናውቃለን። አሁን ግን ለዒልም ያለው አመለካከት ማህበረሰባችን እየቀነሰ የጠፋበት ሁኔታ ነው ያለው። ዑለማን ዝም ብሎ ማብጠልጠል የቀለለበት ዘመን ነው ያለ ነው ማለት ነው። አላህ ስብሓነሁ ወተዓላ ምን ይለናል? ቁል ሀል የስተዊ አለዚነ ያዕለሙነ ወለዚነ ላ ያዕለሙን። እነዛ የሚያውቁና የማያውቁ ይስተካከላሉ እንዴ? አንድ ይሆናሉ እንዴ? ይለናል አላህ ስብሓነሁ ወተዓላ። በተአምር አይስተካከልም። የሚያውቅና የማያውቅ በተአምር ሊስተካከል እኩል ሊሆን አይችልም። እነዛ የሚያውቁ ሰዎች አላህ ስብሓነሁ ወተዓላ ቅድም የቁርአን አያ እንደጠቀስነው ኢነማ የኽሻ አላህ ሚን ዒባዲሂ ልዑለማ፣ አላህን በትክክል የሚፈሩ ናቸው። አላህን የማያውቁ ደግሞ የማያውቁት ደግሞ አላህን የማይፈሩ ከአላህ መንገድ የራቁ ናቸው ማለት ነው። እና ወንድሞቼ ለእውቀት ያለን አመለካከት ልንቀይረውና ልናስተካክለው ይገባል። ሐቂቃ ወላሂ እዚህ ጋር መናገር የሚፈልገው ነገር ምንድን ነው? እውቀት ያለ ስነ ምግባር ምንም ነው። እውቀት ከመማራችን በፊት ማን ጋር እንደምንማርበት ከማን እንደምንወስደው መመልከት አለብን። إن هذا العلم هو لحمك ودمك فانظر عمن تأخذ دينك። ይሄ እውቀት የእስልምና እውቀት የሚባለው ነገር እንደ ደም ነው። HIV ካለበት ሰው ደም አትወስድም። በሽታ ካለበት ሰው ደም አትወስድም። ይሄ እውቀት የሚባለው ደግሞ ያንተም ደም ነው። ህልውናህ ለመኖር ህልውናህ ነው። አላህ ስብሐነሁ ወተዓላ ለመገዛት የሚጠቅምህ ነው። ይህንን ከማን ነው የምትወስደው? ደሙ ትክክል ከሆነ ሰው ነው። አጣርተን ልንወስድ ነው የሚገባው። ካለበለዛ የምንቀበለው ደም ለኛ ላይስማማን ሲችል ወይም ደግሞ ያ የምንቀበለው ደም በሽተኛ ደም ይሆንና ህይወታችንን ሊያበላሽብን ይችላል ማለት ነው። ትክክለኛ አላህን ፈሪ ከሆኑ ዑለሞች፣ አላህን ፈሪ ከሆኑ አስተማሪዎች ነው ዲንን ልንወስድ የሚገባው ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ይህን ነገር ችላ እንዳንለው፣ ጠለብ ልዕልሚ ፈሪደቱን ዐላ ኩል ሙስሊም፣ እውቀት መፈለግ ለሁሉም ሙስሊም ዋጅብ ነው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ኢማም አብዱልወሃብ ኡሱሉ ሰላሳ ኪታባቸው ላይ ገና ሲጀምር ምንድን ነው የሚሉት? በሙስሊም ሴትና በሙስሊም ወንድ ላይ ዋጅብ የሆነ አራት ነገር አለ ይላሉ። የመጀመሪያው አልዕልም ነው፣ እውቀት ነው። ማዕሪፈቱላህ ወማዕሪፈቱ ረሱሊላህ ሰለላሁ ዐለይሂ ወሰለም ወማዕሪፈቱ ዲን አልኢስላም ቢልአዲላ። የመጀመሪያው ዒልም ነው፣ ከሁሉም የሚቀርበው ዒልም ነው። ፈዕለም አነሁ ላ ኢላሃ ኢለላህ፣ እወቅ አንተ ሙሐመድ ከአላህ በስተቀር በእውነት የሚገዙት ጌታ የለም። መጀመሪያ እውቀትን አስቀደመ አላህ ስብሐነሁ ወተዓላ። በመቀጠል ምን አስቀደመ? ወስተግፊር ሊዘንቢክ፣ ለወንጀልህ ማህርተን ጠይቅ። ከእውቀት ቀጥሎ የሚመጣው አልዓመሉ ብሂ ነው። የሰው ልጅ ባወቀው ነገር ሊሰራ ግድ ነው። እውቀት ያለ ተግባር ምንም ነው። እነዛ የአይሁድ ባልተቤቶች እኮ የመጽሐፍ ባልተቤቶች እኮ የእውቀት ባለቤቶች ነበሩ፣ ግን በእውቀታቸው አልተጠቀሙበትም። ነቢያችን ሰለላሁ ዐለይሂ ወሰለም እንደተላኩ መጽሐፋቸው ላይ የነቢያችን ሰለላሁ ዐለይሂ ወሰለም ባህሪ በሙሉ መጽሐፋቸው ላይ ነበር። የእውቀት ባለቤት መሆናቸው ግን አስወቀሳቸው እዛ ቦታ ላይ ስላልተጠቀሙበት። ከመተሊል ሒማር ነው ያላቸው አላህ ሱብሓነሁ ወተዓላ። ልክ እንደ አህያ ናቸው። የሕሚሉ አስፋራ፣ ምንም አይጠቅማትም። አህያ ኪታብ ተሸክማ ብትሄድ አታነበውም፣ ለእሷ ምንም አይጠቅማትም። ሀከዛ እንደዛ ነው ማለት ነው። አልዓመሉ ቢሂ ተግባር ያስፈልገዋል ለምናውቀው ነገር። ለዛ እኮ ነው ሰሓቦች ከኛ የተለየ አላህ ዘንድ በጣም ተወዳጅ የሆኑት፣ ዲን እስላም ላይ ትልቅ አስተዋጽኦ ማድረግ የቻሉት የሰሟትን ነገር ወዲያውኑ ይተገብሯታል። 10 የቁርአን አያ አንማርም፣ ያችን ሐፍዘናት ያችን ተግበራናት ቢሆን እንጂ ይላሉ። ሀከዛ እንደዚህ ነበሩ። ሶስተኛው የሰው ልጅ ከሰራ ነፍስያውን ብቻ አይደለም፣ የሰው ልጅ መጣራት አለበት። አዳዕወቱ ኢለይህ፣ በዚህም ሰሓቦች ይበልጡን ነበር። አቡበከርን ብንመለከት ገና እስልምና ሳይፋፋ ብዙ እውቀት ሳይዳብር አሽረል ሙበሸሪን ከተባሉት ስድስቱን ያስገባቸው አቡበከር ረዲየላሁ ዐንሁ ነው። የዛን ጊዜ እንደኔና እናንተ ኡሱል ሰላሳ ሌሎች ኪታቦችን እውቀት የበዛበት ጊዜ አይደለም። ቁርአን ተሟልቶ አልወረደም። ባለችው እውቀት ግን ሰዎችን ወደ እስልምና ተጣራ። ስድስት አሽረ ሙበሸሪን የተባሉ ሰሓቦችን ወደ እስልምና መጣ ማለት ነው። ዳዕዋ ማድረግ ግድ ነው። እያየን ዝም ማለት የአላህ ስብሐነሁ ወተዓላ ቁጣ ሊያመጣ ይችላል ማለት ነው። አላህ ስብሐነሁ ወተዓላ አሁን የሚያመጣውን በላ እንዲያነሳልን አላህን ስብሐነሁ ወተዓላ እንማጸናለን። እንደዚህ አይነት በላዎች የሚመጡትም እርስ በራሳችን ከመጥፎ ነገር አንተ ተው አንተ ተው መባባል ስናቆም ነው ማለት ነው። لعن الذين كفروا من بني إسرائيل على لسان داود وعيسى ابن مريم። በምንድን ነው የተረገሙት? በእነሱ كانوا لا يتناهون عن منكر فعلوه፣ በሚሰሩት መጥፎ ስራ አይከላከልም ነበር። አንተ ተው አንተ ተው አይባባሉም ነበር። አንዳንድ ሰዎች አሁን እንደዛ አንተ ተው መባልን ዝም ማለት እንደ ሕክማ የሚቆጥሩ ሰዎች አሉ። نعم ሕክማ የሚሆንበት ቦታ አለ። ዝም ማለት ሕክማ የሚሆንበት ቦታ አለ። ግን እንደ አካቴውን መተው፣ ሰዎች መጥፎ ስራ ሲሰሩ መተው ደግሞ ይሄ ደግሞ ትልቅ አደጋ ለኛ ሊያመጣብን ይችላል ማለት ነው። ሶስተኛው ሁሌ ዳዕዋ ላይ የተሰማራ ሰው ችግር ሊያጋጥመው ይችላል። الصبر على الأذى فيه፣ በዛ ላይ ሰብር ሊያደርግ ይገባዋል ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ከተላኩ ጀምሮ ብዙ ችግሮችን አሳልፈዋል። ለዚህ ኡማ ይደርስ ዘንድ ብዙ መስዋዕትነትን ከፍለዋል። ሱጁድ ሲያደርጉ ረግጠዋቸዋል። የፍየል የሆድ ዕቃ ዘርግፈውባቸዋል። ተደብድበዋል። በዲን ደበደቡ ተደርገዋል። ሁሌ ወደ ሐቅ በተናገርከ ቁጥር አደጋ ይደርስብሃል። አሰብሩ አለል አዛ ፊህ፣ በዛ ነገር ላይ ደግሞ ትዕግስት ማድረግ ግድ ይላል። በአሁን ዘመን በእኛ የሚጠበቅብን ደግሞ ትዕግስት ማድረግ የሚጠበቅብን ምንድን ነው? ዑለሞች ዘንድ ቁጭ ብለን 5 ዓመትም 10 ዓመትም የመቅራት ሶብር ሊኖረን ይገባል። አሁን በጣም ብዙ የሚወሰውሱ ነገሮች አሉ። በእሱ ጋር አብሮ በቴሌቪዥናችንም በስልካችንም እስልምና እየመጣ ቢሆንም አብሮ ግን ፈሳዱ አብሮ ነው የመጣው። ያንን አንጓሎ መቀበል ትልቅ ሶብር የሚጠይቅ ነገር ነው። ስለዚህ አላህ ስብሐነሁ ወተዓላ ሶብር ይስጠን እላለሁ። ኢንሻአላህ ለዛሬ ያስታወስኳችሁ ይህንን ይመስላል። ስላስቸገርኳችሁ አፉ በሉኝ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።